እንግዲህ የተከበራችሁ ኢትዮጵያውያኖች እንደምን ሰነበታችሁ። እንግዲህ በቀን 30 40 ደቂቃ exercise አደርጋለሁ። ዛሬ ግን በጠዋቱ የሀገር ውስጥና የውጭ ሀገር ዜና እየተመለከትኩ ነበረ። በተለይ የ TPLFን፣ የትግራይ ልጆችን፣ ኢትዮጵያኖችን አስመልክቶ የኔ የራሴ ሀሳብ የሆነ ሀሳብ ስለሆነብኝ ነው። እንግዲህ እንደምታውቁት ጦርነት አገሪቷ ውስጥ አለ። በተለይ ያው ወንድማማች አንድ አይነት ህዝብ ነው ጦርነቱን እያካሄደ ያለው። እጅግ በጣም እጅግ በጣም የሚፈትንና የሚያሳዝን ሁኔታ ነው እየተመለከትን ያለ ነው። በዛሬ ጠዋት ከብቶች፣ ህፃናቶች ቤት ማቃጠል እንዴት አልገባኝም፣ ምን አይነት ፖለቲካ እየተካሄደ እንደሆነ። እንግዲህ እንደምታውቁት TPLF ለ27 ዓመት እድል ተሰጥቶት ነበረ። የተወሰን ሰዎች ነበርን ኢትዮጵያ እንዲህ ሊያረጓት ነው እያልን ስንጮህ የነበረው። Majority ው ግን እሺ ጊዜያቸው ነው ይግዙ፣ ምንም ችግር የለውም ሲል ነበር። አሁን ግን ያ እድል አለፈ። 27 ዓመት honestly speaking አልተጠቀሙበትም። እዚህ በውጭ የምንኖር ኢትዮጵያውያኖች ሀሳብ መስጠት እንችላለን። ለምሳሌ ኤምባሲዎች የትግራይ ልጅ ብቻ ነው የሚጠቀምበት። ኢትዮጵያ አየር መንገድ majority ው እንደዛ ነው። ቢዝነሱ እጅግ በጣም ብዙ ቢሊዮን ዶላር ውጭ ወጥቷል። እንግዲህ ይህን ነገር ስናገር በማስረጃ ብዙ የተረጋገጠ ነገር አለ። ምን አይነት ቤት እንዳላችሁ፣ ስንት ብር እንዳላችሁ እናውቃለን። ግን ኢትዮጵያ በጣም ትልቅ አገር ነች። እመኑኝ፣ TPLF ልጆችም ሆነ በዚህ በካናዳም በአውሮፓም የምትኖሩ የሚያዋጣው ኢትዮጵያዊነት ብቻ ነው። ከልቤ ነው የምነግራችሁ። ኢትዮጵያ ትልቅ አገር ነች ሲባል ዝም ብሎ joke እንዳይመስላችሁ። ዛሬ አሜሪካንን ተማምናችሁ፣ Western ኦችን ተማምናችሁ አገሪቷን ለማጥፋት እየተሯሯጣችሁ ትገኛላችሁ። ለአሜሪካ lobbyist ኦች፣ ለአውሮፓ lobbyist ኦች ሚሊዮን ዶላር ከምታወጡ ትግራይን ትቀይሩበት ነበረ። በቅርብ ቀን 2.5 ሚሊዮን ዶላር አዋጥታችኋል። ለ lobbyist የምትከፍሉት ነው። የትግራይ ህዝብ ግን አማራ አገር መጥቶ የሚበላው አጥቶ ሊጥ ሊጥ ተሸክሞ ሄዷል። Can you believe that? የእናንተ አጎቶች ናቸው፣ አክስቶች፣ ዘመዶቻችን ናቸው። ዛሬ ሰፋ አድርጌ መናገር እፈልጋለሁ። ምክንያቱም አንዳንዴ ዝምታው ይበቃል። ኢትዮጵያኖች እየወጣችሁ እንደዚህ መናገር አለባችሁ። እኛ አንድ ነን። ኢትዮጵያ አንድ ነች። እስቲ አስቡት። በተለይ በአሁኑ ሰዓት የትግራይ ልጆች አግብታችሁ የምትኖሩ ወገኖቻችን ምን ያህል ሲቃና ሰቆቃ ውስጥ እንዳላችሁ ይገባናል። ማን ባመጣው? በእርግጠኝነት ሌሎች ኢትዮጵያኖች በዚህ ፖለቲካ ውስጥ involve አታደርጉም። እኔ አባቱ ታስሮበት በህወሓት ዝም ብሎ ከትግራይ ልጆች ጋር የሚኖር ኢትዮጵያዊ ማዕት አውቃለሁ። ወንድሙ ታስሮበት፣ ቤቱ ተዘርፎበት እዚህ ውጭ ሀገር መጥቶም የተቀመጡ አሉ። ዛሬ ግን የራሳችን ጓደኞች ውጭ ሀገር የተቀመጡ ትግራይ ተነካች። ትግራይ ማን የነካት? ራሳቸው ናቸው የነኳት። ራሳቸው ናቸው። ጦሩን መቱ። አገሪቷን የሚጠብቃቸውን ጦር ከዛ ማን ይጠብቃቸው? የአሜሪካ ወታደር ይግባልን ትላላችሁ። እኔ በጣም በጣም ስላዘንኩ ነው። በተለይ ከብት፣ እንስሳ፣ ህፃን ልጅ መግደል ማለት ምን ማለት ነው? ይሄ ነው ነፃነት? ምን አይነት ቂም በቀል ነው? የኢትዮጵያ ህዝብ ምን አደረጋችሁ? ይሄ እጅግ እጅግ በጣም የሚያሳዝን እና የሚያሳፍር ስራ ነው። እስቲ ተመልከቱ ከብቶች እንዴት አድርገው። እስቲ ከዚህ በኋላ ከብቶችን ተመልከቱ፣ እንስሶችን ተመልከቱ። ፋርማሲ፣ ሆስፒታል፣ ፋርማሲና ሆስፒታል እኮ ወታደሮች አይደሉም። እጅግ በጣም የሚያሳዝን ስራ እየተሰራ ነው። በተለይ ውጭ ሀገር ያላችሁ የትግራይ ልጆች በየቦታው ከምትንከባለሉ ፍቅር ይሻላል፣ ሰላም ይሻላል። በቅርብ ቀን ሰላማዊ ሰልፍ ላይ ነበረንና ትግራይ ራሷን ችላ የምትኖር አገር ነች ብላችሁ ስትናገሩ ነበር። ትግራይ መቼም ቢሆን እንግዲህ የተፈጥሮ አቀማመጥ ነው፣ የእግዚአብሔር ስራ ነው። ራሷን ችላ አታውቅም። በእርግጥ ለ50 ዓመት ኢትዮጵያን በጥብጣችኋታል፣ ከዛም በላይ። አሁን ይህን ስናገር The majority የትግራይ ማህበረሰብ ከኢትዮጵያ ሕዝብ ወገኑ ጋር አብሮ ለመቆም መሯሯጥ መሯሯጥ አለበት። ዛሬ እዚህ ቤተ ክርስቲያን አለ፣ የቅዱስ ሚካኤል ቤተ ክርስቲያን ዳንፎርስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። ባንዲራውን አንስተውታል። የተጻፈውን ቀለም ቀብተውታል። ይሄ ያዋጣል? ያዋጣል? አያዋጣም። አያዋጣም። ትግርኛ ቅዳሴ በትግርኛ፣ ግዕዙ ቀርቶ መዝሙር በትግርኛ የተባረሩ ልጆች አሉ። እኛ interview አድርገናቸዋል። ይሄ ያዋጣል ወይ? እጅግ በጣም የሚያሳዝን ስራ እየተሰራ ነው። አሁንም ማሳስባችሁ ፍቅር፣ ሰላም ይሻላል። ከዚህ ከሞተ ከበሰበሰ TPLF ስርስር እያላችሁ፣ I know ብዙዎቻችሁ ተጠቃሚዎች ናችሁ። እኛንም እኮ እያስፈራራችሁን ነው። ይኸውላችሁ ኢትዮጵያ ረጅም ዘመናት እነ አሜሪካ ሳይኖሩ ዛሬ አሜሪካ ወታደር ይግባልን እያላችሁ ነው የነበረች ሀገር ነች። ደግሞ አምላክ አላት፣ አምላክ አላት። እኔ ከልቤ ነው የምነግራችሁ። ዛሬ በጠዋቱ ከብቶች፣ ህፃናቶች የተገደሉ ፎቶግራፍ በቴሌግራም ተልኮልኝ ከአማራ አካባቢ እጅግ በጣም ነው ያዘንኩት። አንድ ሰው እኮ ስለገደለ መግደል የለብህም። ከገደለ ፍርድ ቤት ማቅረብ ነው ያለብህ። Revenge ለማን ነው የሚጠቅመው? ለትግራይ ህዝብ ነው የሚጠቅመው? ለኢትዮጵያ ህዝብ ነው የሚጠቅመው? አይጠቅምም ለማንም። በነጭ መሳሪያ እኛ እየተጨራረስን ነው። ስማ፣ እያንዳንዳችሁ ልንገራችሁ፣ አምነስቲ ኢንተርናሽናል፣ United Nation፣ አሜሪካ፣ አውሮፓ ዩኒየን ሁሉም ቢጮሁ ቢጮሁ ካጠፉ ሁላችንም ነው የሚያጠፉት። You see አፍጋኒስታንን ተመለከታችሁ? በቀደም ምን ተፈጠረ? ምንም። ይገባናል። ኦነግ ሸኔ መጥቶ ያግዘናል፣ አብይን እናወርዳለን፣ እንዲህ እናደርጋለን። እሱ አይሰራም፣ ህልም ነው የሚሆነው። እመኑኝ። ከዚህ በኋላ no chance, no chance, no chance። አገርን መጉዳት አይደለም፣ ኢትዮጵያ አጠገብ መድረስ አትችሉም። በኢትዮጵያዊነታችሁ ብቻ ተከብራችሁ አክብራችሁ መኖር አለባችሁ። ብዙ ቤቶች አሉ፣ ጓደኞቼ የትግራይ ልጆች ያገቡ no comment ነው አሉ። ቤት ውስጥ ተፈራርተው ነው የሚኖሩት። የተፋቱም አሉ። ይሄ ለማንም አያዋጣም። ከ20 ዓመት በፊት ከኤርትራውያኖች ጋር የነበረውም ጸብ ይሄ ነበረ። የትግራይ ልጅና የኤርትራ ከተፋታ ልጆች ሜዳ ላይ ዘርግፈው የተፋቱ አሉ። የአዲስ አበባ ልጅ ያገቡ የኤርትራ ልጆች ተፋተዋል። ይሄ ያዋጣሉ? ለልጆችስ ምንድን ነው? ዜጋ እኮ ማፍራት አለባችሁ። ልጆች ተፈጥረዋል። በቃ የእግዚአብሔር ፍጡሮች ናቸው። ተዋቸው። ይህንን እላለሁ። እባካችሁ በተለይ የትግራይ ልጆች ደጋግሜ እናገራለሁ። ቀልባችሁ መለስ አድርጋችሁ አሸንፋለሁ፣ እገላለሁ፣ አጠፋለሁ የሚል የሞኝ ፖለቲካ አቁማችሁ ያንን እየተጎዳ ያለውን ህዝብ፣ የሚበላው ያጣውን ያለው ህዝብ ቀይሩት። የዘረፋችሁት ንብረት አለ እዚህ እናውቃለን እኮ፣ የሚሊዮን ዶላር ቤት cash paid እኮ እንዳለ እናውቃለን። መልሱ። ድሃውን አታስርቡት፣ እርዱት። ከዛ በኋላ በዚህ ስራችሁ ትከበራላችሁ፣ አገራችሁንም ወገኖቻችሁንም ታከብራላችሁ። እኛ የትግራይ ህዝብ ስንል የኢትዮጵያ ህዝብ ነው። የእኛ ወንድሞች እህቶች ናችሁ። ለምን ኢትዮጵያ ያልክ ብላችሁ እኮ ማስፈራሪያ የላካችሁልኝ አለ። ስማችሁ ለፖሊስ ሰጥቻለሁ። እኔ የትግራይ ህዝብ የኢትዮጵያ ህዝብ ነው። ብዙ ታሪክ አለን፣ አንድ ነን ብለን ነው እያወራን ያለ ነው። ከእናንተ ነው አሁን የምንጠብቀው። እስካሁን የኢትዮጵያ ህዝብ ከእናንተ ብዙ ጠብቋል። አሁን ግን የመጨረሻ ደረጃ ስለደረሰ መጠንቀቅ አለባችሁ። እመኑኝ፣ ብቻችሁ መኖር አትችሉም። አንድ እርምጃ መራመድ አትችሉም። አንድ እርምጃ። ይሄ ሁሉ ውሸት ነው። ይገባኛል። እርዳታ በጣም ተማምናችኋል።
ልጆቻችሁን እያስጨረሳችሁ ነው። ህፃናቶች እያለቁ ነው። የ13 ዓመት ጦርነት እየተላከ ነው። እዚህ ግን ናይኪ ልብስ አልብሳችሁ ልጆቻችሁ ይዛችሁ walk ታደርጋላችሁ አይደል? ድሃ እየሞተ። እባካችሁ በጣም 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 ተጠንቀቁ። አመሰግናለሁ። ለዛሬ በዚህ ያበቃለሁ። እየመጣሁ እናገራለሁ። ኢትዮጵያ በክብር ለዘላለም ትኑር። እናንተም ልቦና ይስጣችሁ የ TPLF ልጆች። አመሰግናለሁ። ቻው።